የፈለግኩት ሀሳብ ወይንም ጌታ ዛሬ የሚናገራችሁ ለፍጻሜያችሁ ተስፋ አለ የሚል፣ ለፍጻሜያችሁ ተስፋ አለ። ለእስራኤል ተስፋ አለ። ለቤተ ክርስቲያናችን ተስፋ አለ። ለእያንዳንዳችን በግል በስማችን ተስፋ አለ። ኢየሱስ ይመጣል። እንደ ተስፋ ቃሉ ያደርጋል። እስራኤልን አልጣላትም። ሶስተኛው መቼ ነው ሰው በምርኮ የሚገባው? ምርኮኛ የሚሆነው መቼ ነው? የራሱ እምነት፣ የራሱ አቅም፣ የራሱ መብት ኖሮት መኖር የማይችለው መቼ ነው? ሰው በክርስትና ዲሲፕሊን መኖር ሲያቅተው፣ ጌታ በሰጠን የክርስትና ዲሲፕሊን፣ የደቀ መዝሙርነት ሕይወት፣ ኢየሱስ የጠራቸውን አጸደቃቸው፣ ያጸደቃቸውንም ደቀ መዛሙርት አድርጎ እስከ ዓለም ዳርቻ ድረስ ላካቸው። አሜን። ሰዎቹን እናውቃለን። አንድ በአንድ ብናነሳ ማን እንደተጠራ በምሳሌ ብናነሳቸው እነማን ነበሩ? አሳ አጥማጆች ናቸው። ቀራጮች ናቸው የተጠሩት። በዓለም ላይ እዚህ ግቡ የማትሏቸው፣ በእይታ በመስፈርት ብናስቀምጣቸው መስፈርት የሌላቸውን ኢየሱስ ጠራቸው። ከዛ አስተማራቸው። 3 ዓመት ተኩል በምድር ላይ ከእነርሱ ጋር በመመላለስ በሕይወት ምሳሌ የራሱን ኮቴ በእያንዳንዱ እንቅስቃሴ እያሳያቸው፣ ትጋቱን እያሳያቸው፣ የጸሎት አጸላለይ ስርዓቱን እያሳያቸው፣ ሌሊቱን ሙሉ እየጸለየ ሲመጣ እየተኙ ሲያገኛቸው፣ አንዲት ሰዓት እንኳን ልትተጉ አልቻላችሁምን እያላቸው፣ ቃሉን እየመገባቸው። ሐሙስ ሐሙስ ተጀምሯል የተራራው ስብከት። በጣም የሚገርም ነው። እግዚአብሔር ይባርክ ፓስተር ገዜ። እግዚአብሔር ያስተምራል፣ እግዚአብሔር ይጮኻል፣ እግዚአብሔር ድምፁን ያሰማል። ለመታዘዝ ጌታ አቅም ይስጠን። ለመታዘዝ ጌታ አሁን እንደተናገረው እንደጀመረው ያንቃን። አሜን። ያንቃን፣ ከውስጥ ከልባችን ያንቃን። የዲሲፕሊን ህይወት፣ የደቀ መዛሙርትነት ህይወት ማለት ነው። ራስን አስለምድ የሚለው የእግዚአብሔር ቃል ማንን ለመምሰል? አባትን ለመምሰል። አባታችን እግዚአብሔር ነው። የጠራን ኢየሱስ ክርስቶስ ነው። እሱን ለመምሰል ምን አድርግ ነው የተሰጠን ትእዛዝ በአዲስ ኪዳን? ራስን አስለምድ። የምንለማመደው ህይወት ነው። Exercise የምናደርገው ህይወት ነው። እግዚአብሔር ደግሞ የጸጋ ዘመን የሰጠን ዓመተ ምሕረት ነው። ስለዚህ በዲሲፕሊን የመኖርን ህይወት እዚሁ አንደኛ ቆሮንቶስ ምዕራፍ 9 ላይ ቁጥር 24ን አንብቡት። ቁጥር 24፣ ምክንያቱም የተያያዘ ነው። አሁን የእስራኤልን ምሳሌ እያለ ብዙ ርዕሶችን ያነሳል። ግን ከመሀል ከመሀል ወስጄ የማየው ቁጥር 24ን ተመልከቱ። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 24፣ በሽቅድምድም ስፍራ የሚሮጡት ሁሉ እንዲሮጡ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? ቤት ስፍራ በኦሎምፒክ የሩጫ በሽቅድምድም ስፍራ የሚሮጡት ሁሉ እንዲሮጡ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንዲሁም ታገኙ ዘንድ ምን በሉ? ሩጡ፣ ሩጡ። የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል። የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል። ስፖርት ነው አይደል? ስፖርትን ነው የሚገልጸው። ዲሲፕሊን ነው። ስፖርት ለመስራት ስትሄድ የመጀመሪያው የ criteria discipline። ዲሲፕሊን ከሌለ ስፖርት መስራት አትችልም። ወደ ስፖርት ሜዳውም ትራኩ መግባት አትችልም። ዲሲፕሊን በየትኛውም profession በየትኛውም ዘርፍ ጌታ ካስተማረን ካሳየን ነገር ትልቁ ዲሲፕሊን። ይህንን ነው ሐዋርያው ጳውሎስ በምሳሌ እዚህ ስፍራ ላይ የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል፣ እነዚያም የሚጠፋውን አክሊል ሊያገኙ ነው ይላል። እንደዛ የተጉት፣ እንደዛ ዋጋ የከፈሉት፣ እንደዛ ራሳቸውን ያስገዙት፣ ሰውነታቸውን የጠበቁበት፣ ልባቸውን የጠበቁበት፣ አጠቃላይ ኑሯቸውንና ትዳራቸውን የሰዉበት ነገር ቢኖር የሚጠፋው አክሊል ነው ይላል። እኛ ግን የማይጠፋውን ልንወርስ ተስፋ የተሰጠን ሰዎች ነን።
ስለዚህ እኔ ያለ ሀሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ ነፋስን እንደሚጎስም ሁሉ እንዲሁ አልጋደልም። ነገር ግን ለሌሎች ከሰበክኩ በኋላ ራሴ የተጣልሁ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ ይላል። ምን እያደረኩ? ስጋዬን እየጎሰምኩ። Freedom ደረጃ አለው ማለት ነው። እስከምን ድረስ ነው ነፃነት? ኢየሱስ ነፃ ያወጣል። በዲሲፕሊን እንድንኖር፣ በዲሲፕሊን የታነጸ የህይወት ማንነት እንዲኖረን ሁላችንንም ጌታ ወደዛ ያምጣል። የ military system ም እንደዛው። እጅግ ከምወደው ነገር አንዱ የ military system ቢሆን ራሴን ባገኘው ደስ የሚለኝ Soldier ፊልም አይታችሁ Soldier በጣም የሚገርም ነው። ሕፃን ይምጣ፣ ትልቅ ሰው ይምጣ፣ አዛውንት ይምጣ፣ በየትኛውም level ይምጣ፣ soldier ከተባለ soldier የተሰጠው አደራ፣ የተሰጠው ኃላፊነት፣ የተሰጠው ዲሲፕሊን ማገልገል ነው። ስለዚህ የአገልጋይነትን መንፈስ፣ የአገልጋይነትን ባህሪ፣ አገልጋይ ደግሞ ባሪያ ነው ወገኖች። ንጉሥ ሆነን ተኮፍሰን እንድንኖር አይናገርም የእግዚአብሔር ቃል። ስጋችንን እየጎሰምን ከዚህ ለሞት ከተሰጠ ስጋ ማን ይለየኛል? አይረካም ወገኖቼ፣ መጨረሻ የለውም። የስጋ ፍላጎታችንና አምሮት መጨረሻ የለውም። ጌታ ይጠብቀን፣ ድንበር ያበጅልን፣ ሉጋም ይስጠን ጌታ። በቃሉ ነው አንዱ ሉጋም የሚሰጠን። የሰው ፍላጎትና interest ኡ መጨረሻ የለውም። ይህን ስጠኝና ብንል እንደርስበት ቀጥሎ ያለውን ሌላውን ብትሰጠኝ ነው የምንለው። ያንንም እንደርስበት ሌላ ነው የምንጠይቀው። ለምን እንደሆነ አላውቅም። በዚህ መካከል ጌታ የሚናገረው አንድ ሰው አለ። እኔ ባለቤቴ በዚህ አለች። ለትዳር አስበን መስመር አብረን ነው የምናወጣ። እስካሁን ድረስ አለ። የዛሬ 10 ዓመት የነበረው አጀንዳችን ዛሬም አለ። ዛሬም የድሮ ሰው ነው እንዳትሉ፣ ዛሬም አለ። ይከለሳል፣ ይታያል። ደሞዙ 820 ነበር ስንጋባ ይሆናል ታሰባል። በሰው አይምሮ 820። አንድ ሰው እዚህ ውስጥ ጌታ ይናገረዋል። አሜን። 820 ነበረ። የት ብለው የምሰራው ብትሉኝ ያው የምታውቁት ነው። መምህር ነበርኩና አሁንም ነኝ። ስለዚህ በዛ ውስጥ ያለውን የምታውቁት ነው። ይህ ግልጽ ነው፣ የአደባባይ ምስጢር። ስለዚህ 820 ነበር እጄ ላይ የሚደርስ። በ820 ሰው ሰርግ ያስባል። ሰርግ አሰብን። ቁጭ ብለን ካፌ ቁጭ ብለን ጌታ ይመስገን 820። ከዛ በኋላ ያ ሁሉ አድርገን ጸሎት ነው ምሽግ ሊገባ ምን እንዲሁም በሰርጋችን ዕለት ጌታ እንዲከብር፣ አሜን።
አሜን።
በሰርጋችን ዕለት ኢየሱስ እንዲታይ በአደባባይ ታየ።
አሜን።
ይገርማል። ታላላቅ ሰባኪያን መጡ። የእግዚአብሔር ሰዎች መጡ። እዚህ ያሉ ምስክሮች ናቸው። Document ኡ ስላለ ሰባኪያን መጡ፣ ኢየሱስን ሊሰብኩ፣ ጌታን ሊያጎሉት እና የእሷ ቤተሰብም የእኔ ቤተሰብም ብዙዎች ጌታ ተቀበሉ።
አሜን።
ጌታ ከበረ። ኢየሱስ ነው። ምንጩ ኢየሱስ ነው። የሚያከብረን ጌታ ነው።
አሜን።
ዲሲፕሊን ጌታ ይስጠን።
አሜን።
በዲሲፕሊን የተመራ ህይወት ወድቆ አይወድቅም። ጸሎት ሲያቅተን፣ መመስከር ሲያቅተን፣ ክርስቲያን ማጉረምረም ሲጀምር፣ ወገኖቼ አስምሩባት። ማጉረምረም ሲጀምር አደገኛ ሁኔታ ላይ ነን ያለነው። ለምርኮ አሳልፎ ይሰጣል። አሁንም ሌላ ሩቅ አልሄድባችሁም። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 10ን አንብቡት። ቁጥር 10 ላይ ከእነርሱም አንዳንዶቹ እንዳንጎራጎሩ በሚያጠፋውም እንደጠፉ አታንጎራጉሩ። ምን ያህል ህዝብ እንደወጣ ታውቃላችሁ? 600,000 መሰለኝ ሳነብ ያገኘሁት ከግብፅ የወጣው ህዝብ አይደል? 600,000 ህዝብ ነው የወጣው ከግብፅ ሲወጣ 600,000 ህዝብ። የገባው ምን ያህል ነው? የገባው ምን ያህል ህዝብ ነው? ምን ያህል ሰው ነው የገባው? ሁለት ሰው ነው የገባው ወገኖቼ። ጌታ ከዚህ